ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ኢቲቪ አራት ማዕዘን አሁን ተጀምሯል። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። የሰዓቱን አበይት ጉዳዮቻችንን አስቀድመን እንጠቁማችሁ። በዲጂታል ኢትዮጵያ ጉዞ አንድ እምርታ የታየበት ደረጃ ላይ ደርሰናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በህፃን ሄቨን ላይ የተፈጸመው አሰቃቂ ወንጀል ተገቢ ምርመራና ጥፋተኛ የሚያስብል የክስ ሂደቶችን ያለፈ መሆኑን የአማራ ክልል ፍትህ ቢሮ አስታወቀ። ኢትዮጵያ ወደ ህንድ ገበያ የምትልካቸውን ምርቶች ለማሳደግ እየሰራች ነው ተባለ። በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ከውጪ እስራኤል ለተኩስ አቁም የቀረበውን እቅድ መቀበሏን አሜሪካ አስታወቀች። ኢቲቪ አራት ማዕዘን ዜናዎችን እየመራው መታሰቢያ ደረጀ ቆይታ አደርጋለሁኝ። ሰፊ ጉዳዮችን እንዳስሳለን በቆይታችን። በኢትዮጵያ በተለያዩ አጋጣሚዎች በሴቶች ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸውን በተለያዩ አጋጣሚዎች እንሰማለን። ለመሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር በዚህ ጉዳይ ላይ ምን እያደረገ ነው የሚለውን እንግዳ ጋብዘን ተጨማሪ መረጃዎችን እናጋራችኋለን። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ስርጸትና ምላሽ ዋና ስራ አስፈጻሚ ስለሺ ታደሰ መረጃዎችን ሊያጋሩን እዚህ ስቱዲዮ ተገኝተዋል። ወደ በኋላ ላይ ሰፊ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
ባለፉት ዓመታት ተደምረን እንዳሳካ ነው፣ በዚህ ዓመትም ተደምረን የላቀ ውጤት ልናመጣ እንደምንችል ይጠበቃል። በዚህ ውስጥ መላው የኢትዮጵያ ሕዝብ በእምነት፣ በዘር፣ በክልል፣ በጾታ፣ በሌሎችም የልዩነት ምክንያቶች ሳይለያይ እንደ አንድ ሰው በትብብር መንፈስ ቆሞ እንዲያሳካው በታላቅ ትህትና ጥሪ ማቅረብ እፈልጋለሁ። ይህ ፕሮጀክት ሀገርን ታሳቢ ያደረገ እንጂ ምርጫን ታሳቢ ያደረገ ባለመሆኑ ሁሉም የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ መምህራን፣ ተማሪዎች፣ በተለያየ የስራ መስክ ያሉ ዜጎችና ሀገር ወዳድ የሆኑ ሰዎች በሙሉ ተጨማሪ ጥረት በማድረግ ይህንን ህልም እንዲያሳኩ፣ ትናንት ኢትዮጵያ መልኳ የነበር ነገም ኢትዮጵያ መልኳ እንዲህ እንዲሆን ነው ትልሙና ሀሳቡ። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
በዲጂታል ኢትዮጵያ ጉዞ አንድ ምርታ የታየበት ደረጃ ላይ ደርሰናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮ ቴሌኮም ከቪዛ ኩባንያ ጋር በመተባበር በኢትዮጵያ የመጀመሪያውን በኪስ የሚያዝ virtual ቪዛ ካርድ ብሎም የተሻሻለ የሐዋላ አገልግሎት በቪዛ ዳይሬክትና በቴሌብር ረሚት ማቅረቡ ተገልጿል። ቪዛ ዳይሬክት ከ190 ሀገራት በላይ ቀለል ያለ የገንዘብ ማዘዋወር አገልግሎትን በቴሌብር virtual card ቁጥር አማካኝነት የሚያቀላጥፍ ይሆናል ተብሏል። ይህ አዲስ አገልግሎት ከ47.55 ሚሊዮን በላይ የሆኑ የቴሌብር ተጠቃሚዎችን ያገለግላል። ኢትዮ ቴሌኮም ትልቅ ስራ ሰርቷል ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዘንድሮ የአንድ ጀንበር የችግኝ ተከላ መርሃ ግብር ኢትዮጵያ 600 ሚሊዮን ችግኞችን ለመትከል ተዘጋጅታለች። የችግኝ ተከላ ስራው geo reference ን በመጠቀም ክትትል የሚደረግበት ሲሆን በህንድ የተያዘውን በአንድ ጀንበር በርካታ ችግኝን የመትከል ክብረ ወሰን ለመስበር እንደሚያስችልም ይጠበቃል። ሰለሞን ከበደ ዝርዝሩን አዘጋጅቷል።
በአውሮፓውያኑ የዘመን አቆጣጠር ወረሃ ሐምሌ 2016 ዓ.ም 800 ሺህ ህንዳውያን ለ24 ሰዓታት በአንድ ጉዳይ ላይ በጋራ ሲሰሩ ውለዋል። ይህ ህንዳውያኑን ያሰባሰባቸው ጉዳይ ሀገራቸው ያሳሰባትን የደን ሽፋን መቀነስ ለመግታት እየሰራች የነበረው ተግባር ነው፣ የችግኝ ተከላ። ታዲያ እነዚህ 800 ሺህ ህንዳውያን በ24 ሰዓት በተለያዩ ቦታዎች 50 ሚሊዮን ችግኞችን በመትከል በዓለም ታሪክ በአንድ ቀን ከፍተኛ የችግኝ ቁጥር መትከል የቻሉ ሆኑ። ይህንንም የዓለም ክብረ ወሰን መዝገብ አሰፈረው። ከዓለም 10 የአየር መበከል በከፍተኛ ሁኔታ ካጠቃቸው ከተሞች ስድስት ያህሉን በጉያዋ ያቀፈችው ህንድ ይህን መሰል የአረንጓዴ ልማት መርሃ ግብር ያከናወነችው ህዝቧንና ከተሞቿን ከተበከለ አየር እንደሚታደግላትም ተስፋ በማድረግ ነው። ይህ ታሪክ ከህንዷ ኡታር ፕራዴሽ ከተሰማ 3 ዓመታት በኋላ ኢትዮጵያ ከ40% ወደ 4% በታች ወርዶ የነበረውን የደን ሽፋኗን ለመታደግ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የአረንጓዴ አሻራ መርሃ ግብርን መተግበር ጀመረች።
4 ቢሊዮን ችግኝ ለመትከል እቅድ የተያዘ ሲሆን ይህንን እውን ለማድረግ የሁሉም ኢትዮጵያውያን ርብርብ ይጠይቃል።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር መካከልም 200 ሚሊዮን ችግኞችን በአንድ ጀንበር በመትከል የዓለምን ሪከርድ ለመስበር ዝግጅት ማድረግ ጀመረች።
ከዚህ የአረንጓዴ እቅድ ጋር ተያይዞ ሁሉም ኢትዮጵያውያን የሚሳተፉበት 200 ሚሊዮን ችግኞችን በአንድ ጀንበር የምንተክልበት የአረንጓዴ አሻራ ቀን የፊታችን ሐምሌ 22 ስለሚከናወን ለተከበረው ምክር ቤት አባላትና ለኢትዮጵያውያን በሙሉ የሚጠበቅብንን እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ኢትዮጵያውያንም በአንድ ጀንበር ከታሰበው 200 ሚሊዮን በመሻገር እስከ ፀሐይ መግቢያ ድረስ 350 ሚሊዮን ችግኞችን በመትከል ታሪክ ሰሩ።
በጥቅሉ ወደ 353.6 ሚሊዮን ችግኞች እንደ ሀገር የተተከሉ መሆኑን ያሳያል። ይሄ ከያዝነው 200 ሚሊዮን ግብ አንጻር በጣም ከፍ ያለ አፈጻጸም የታየበት ሲሆን።
ነገር ግን ይህ ታሪክ በዓለም የክብረ ወሰን መዝገብ ላይ ለመስፈር ከዓለም አቀፉ ተቋም ጋር በጋራ ሊሰራባቸው ይገቡ የነበሩ አሰራሮች ባለመተግበራቸው በመዝገቡ ላይ ሳይሰፍር ቀረ።
ኢትዮጵያውያን ትጋታቸው ከክብረ ወሰኑ ባሻገር የቀደመውን የደን ሽፋን መመለስና ለምለሚቷ ኢትዮጵያን እውን ማድረግ በመሆኑ ይህን የአንድ ጀንበር ተከላ በአረንጓዴ አሻራው ንቅናቄ የመጀመሪያ ምዕራፍ በእያንዳንዱ ዓመት ተግብረውታል። ዘንድሮም ከአረንጓዴ አሻራ ንቅናቄው መጀመር አንስቶ ኢትዮጵያውያን በየፊናቸው የተለያዩ የችግኝ ዝርያዎችን እየተከሉ ይገኛሉ። በየዓመቱ በአንድ ጀንበር ከሕፃን እስከ አዋቂ ሳይለያዩ የሚሳተፉበት የችግኝ ተከላ እነሆ ሊከናወን ዝግጅቶች ተጠናቀዋል። የዘንድሮ መርሃ ግብር እስከ 600 ሚሊዮን ችግኞች ይተከሉበታል ተብሎ የሚጠበቅ ሲሆን በ georeference የተለዩ 115 ቦታዎች ላይ ይከናወናል። ይህም የተጎዱ አካባቢዎችን መልሶ ከማልማቱ ባለፈ በሚታይ መልኩ የችግኝ ተከላ ስራውን በመከታተል በህንድ የተያዘውን በአንድ ጀንበር በርካታ ችግኞች የመትከል ክብረ ወሰን ለመስበር የሚያስችለን ነው። የ georeference ቴክኖሎጂ ኋላም ላይ የተተከሉትን ችግኞች እድገታቸውን ለመከታተል እንደሚያግዝ የዘርፉ ባለሙያዎች ገልጸዋል።
ባለፉት ዓመታት ተደምረን እንዳሳካ ነው። በዚህ ዓመትም ተደምረን የላቀ ውጤት ልናመጣ እንደምንችል ይጠበቃል። በዚህ ውስጥ መላው የኢትዮጵያ ሕዝብ በእምነት፣ በዘር፣ በክልል፣ በጾታ፣ በሌሎችም የልዩነት ምክንያቶች ሳይለያይ እንደ አንድ ሰው በትብብር መንፈስ ቆሞ እንዲያሳካው በታላቅ ትህትና ጥሪ ማቅረብ እፈልጋለሁ። ይህ ፕሮጀክት ሀገርን ታሳቢ ያደረገ እንጂ ምርጫን ታሳቢ ያደረገ ባለመሆኑ ሁሉም የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ መምህራን፣ ተማሪዎች፣ በተለያየ የስራ መስክ ያሉ ዜጎችና ሀገር ወዳድ የሆኑ ሰዎች በሙሉ ተጨማሪ ጥረት በማድረግ ይህንን ህልም እንዲያሳኩ፣ ትናንት ኢትዮጵያ መልኳ የነበር ነገም ኢትዮጵያ መልኳ እንዲህ እንዲሆን ነው ትልሙና ሀሳቡ። በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲስፕሊንና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምትተርፍ ትሆናለች። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች።
ጠቅላይ ሚኒስትር አብይ አህመድ በሐዋሳ ታቦር ተራራ በዛሬው ዕለት የችግኝ ተከላ አካሂደዋል። ጠቅላይ ሚኒስትር አብይ አህመድ፣ የክልሉ ርዕሰ መስተዳደር ደስታ ሌዳሞ፣ ሌሎች የመንግስት ከፍተኛ የስራ ኃላፊዎች ከሐዋሳ ከተማ ነዋሪዎች ጋር በመሆን ነው የአረንጓዴ አሻራቸውን እያኖሩት። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በዘንድሮ የአረንጓዴ አሻራ ስር በሀገር አቀፍ ደረጃ 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። የዘገባው ከስፍራው ሚካኤል ገዙ ነው። ኢቲቪ አራት ማዕዘን እንደቀጠለ ነው ተመልካቾቻችን። ካፍታ በኋላ ስንመለስ ደግሞ ለነገሮች ከመጠን በላይ መጨነቅ ወደ አእምሮ ሕመም ሊያመራ እንደሚችል ባለሙያዎች ይገልጻሉ። ነገር ግን ይህ በሕክምናው መፍትሄ ያለውም ተብሏል። ይህን ጉዳይ እናጋራችኋለን።
በሌላ መልኩ ደግሞ በማህበረሰብ ደረጃ በጾታ የተከፈሉ የስራ ዘርፎችን ቀይረዋል። ጠንካራ የማህበረሰብ ባህልን እንደገነቡም ይነገርላቸዋል። የአውራምባው መስራች ዙምራ ኑሩ እኚህ ሰው የተወለዱት በዚህ ሳምንት ነበረ። ወደ ኋላ መለስ ብለን ተሞክሯቸውን እናጋራችኋለን።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አራት ማዕዘን እንደቀጠለ ነው። ከህፃን ሄቨን ግድያ ጋር ወደ ተገናኙ ዘገባዎቻችን ነው የምናልፈው። ለተጨማሪ አጠቃላይ ሀሳብ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ስርጸትና ምላሽ ዋና ስራ አስፈጻሚ ስለሺ ታደሰ ናቸው። ከዜናዎቹ በኋላ እሳቸውንም የምናገኛቸው ነው የሚሆነው። የአማራ ክልል ፍትህ ቢሮ በግፍ በተገደለችው ህፃን ሄቨን ጉዳይ ለጠቅላይ ፍርድ ቤት በተጠየቀው የይግባኝ መዝገብ ተገቢውን ምላሽ ሰጥቶ ውሳኔውን እየተጠባበቀ መሆኑን አስታወቀ። የክልሉ ፍትህ ቢሮ ያወጣውን መግለጫ ጥላሁን ካሳ ተመልክቶታል፣ እንደሚከተለው ያቀርበዋል።
በቅድሚያ በልጃችን በህፃን ሄቨን ላይ የተፈጸመውን አሰቃቂ ከማህበረሰቡ ባህልና ወግ ያፈነገጠ ጸያፍ ወንጀል ድርጊት እያወገዝን ሰሞኑን እናቷ ሲስተር አበቄልሽ ሚዲያ ላይ ያደረገችውን ቃለ መጠይቅና የፍትህ ጥያቄ መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ለሰጣችሁ፣ ወንጀሉና ፈጻሚውን በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊታቸውን ላወገዛችሁ አንቂዎች፣ ባለሙያዎችና ታዋቂ ግለሰቦች ምስጋናችን የላቀ መሆኑን እናሳውቃለን። ይህ ለፍትህ ሲባል በቅንነት ለህግ የበላይነት በገባን ልክ ድምፃችንን ያሰማንበት እንደሆነም እንገነዘባለን። በተለይ ይህ አይነት ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መሰጠት ሲችል ደግሞ ትርጉሙ ብዙ እንደሚሆንም እናምናለን። ነገር ግን በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም ሆነ ብለን ባልተገባ መንገድ የተረዳን ከሆነ ደግሞ ተገቢ ያለመሆኑን እንድታውቁት ውጤቱና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን። ስለሆነም ለክልሉ መንግስት አሰራር ተገቢውን ትኩረት ባለመስጠት የህዝቡን እምነትና ባህሉን የፍትህ ተቋማት መልካም ስም በሚያጠፋ ሁኔታ ዘገባዎችን የሰራን ቆም ብለን ራሳችንን ልናይና ማስረጃን ሁኔታንና ምክንያትን እንድናገናዘብ አስፈላጊ ይሆናል። ስለሆነም ለመረጃ የሆነን ዘንድ ድጋፋችሁም መረጃ መሰረት አድርጎ እውነትን ባረጋገጠ ህግን በጠበቀ ሁኔታ እንዲሰነዘር ፍላጎታችን መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩስ ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው መስጠት አስፈልጓል። ጉዳዩ በህግ የመጨረሻ ውሳኔ ያልተሰጠበትና ውሳኔ የሚጠብቅ ስለሆነ ማንኛውም ጫና፣ አሉታዊ ተጽዕኖ በፍርድ ቤቶች እንዳያሳድር በሚቻልበት ሁኔታ ድጋፋችሁ እንድታደርጉ መረጃው ጠቃሚነት እንዳለውም ትረዱ ዘንድ መረጃ መስጠቱ አስፈልጓል።
ድርጊቱ የተፈጸመው ሐምሌ 25 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት፣ ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽሞበታል። ራሳቸውን በግጭቱ ሸፍነው ብዙም አድርገዋል። በዚህ ወቅትም ልጃችን ሄቨን አንዷ የነዚህ ግጭቱ ዕድል ለፈጠረለት ሰው ተጠቂ ሆናለች። ሕፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ሕግ ቦታ እንዴት መጣ? ሕፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ሕይወት ነበራት በሚባል ሁኔታ ላይ አይደለም። ፖሊስም ባለበት ከቦታ ወደ ሆስፒታል የመጀመሪያ የግል ጤና ተቋም ቀጥሎ የመንግስት ሪፈራል ሆስፒታል ትወሰዳለች። ሁለት ቦታ ምርመራ ተሰርቷል። ፖሊስ አብሮ በሂደቱና ሂደቱንም እየተከታተለ ስለነበርና ሕፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬውን ቤት ውስጥ ከነበረ ሰው ጋር አድርጎ ምርመራውን ቀጥሏል። በመሆኑም ይህ ፍርደኛ በቁጥጥር ስር ሊውል ችሏል። በምርመራው የአካባቢ ምስክር ድርጊቱን ያየ ባለመኖሩ፣ በቤት ውስጥ ሌላ ሰው አለመኖሩና በሕፃኑ አካል ላይ የደረሰውን ጉዳት የሕክምና ምርመራው መሰረት ተደርጎ ተካሂዷል። ከ27 ጀምሮ በተለይ ባህር ዳር ከተማ ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶ ነበር። ከተማው ተረጋግቶ በቁጥጥር እስኪውልም በነፃነት ይንቀሳቀስ ነበር። የሕግ አስፈጻሚዎችም ሲስተር አበቄለሽም በዚህ ሂደት ለጥቃት ተጋላጭ ነበሩ። ስለሆነም በዚህ አስቸጋሪ ግጭት በነበረበት ወቅት ሐምሌ 25 11ኛ ወር 2016 ዓ.ም ጥቃት ተፈጽሟል። በፍትህ ተቋማቱ ፖሊስ፣ ጠቅላይ አቃቤ ሕግና ፍርድ ቤት ምን አከናወኑ? ምንም እንኳን ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ሰጥቶ ተጠርጣሪው ወዲያው በቁጥጥር ስር ውሏል። ፖሊስ ጣቢያው በታጠቁ ኃይሎች ሲሰበርና ሲዘረፍ መውጣቱንና የተጎጂ ቤተሰብን የሕግ አካላትን ሳይቀር ተጽዕኖ ለማድረስ ቢሞክርም ተመልሶ በፖሊስ ኃይል ለሕግ ቀርቧል፣ በቁጥጥር ስርም ውሏል። ምርመራው ተደርጎ በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ሕግ አንቀጽ ጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል። ክሶቹም የግፍ ግድያ የወንጀል ሕጉ 539ና በመድፈር መግደልን 620 ንዑስ ቁጥር 3 ያጣቀሰ ነበር። ይህም የሞት ፍርድ ወይም ዕድሜ ልክ እስራት ድረስ የሚያስቀጣ ነው። በክርክር ሂደት ተከሳሽ ክዶ ጠበቃ ቆሞ የተከራከረ ሲሆን ይህም ሕጋዊ አሰራር ነው። በክርክሩ የታዩ የሙያ ዲሲፕሊን ጉዳዮች ወይም ወንጀል ከተፈጸመ ማየቱና ተጠያቂነትን ማረጋገጥም እንደተጠበቀ ሆኖም መጨረሻ ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁንም ማረሚያ ቤት ይገኛል። በአሁኑ ወቅት ፍርደኛው የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል። ይህም ሕጋዊና የተለመደ አሰራር ነው። አቃቤ ሕግ የስር ፍርድ ቤት የወሰነው የጥፋተኝነትና የቅጣት ውሳኔ በሕጉ አግባብ መሆኑን ቢያንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያ በመግለጽ ፍርድ ቤት ቀርቦ አስረድቷል። ጉዳዩም ለውሳኔ ለሚቀጥለው ዓመት ተቀጥሮ አድሯል። አሁንም ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል። ምናልባትም ጠቅላይ ፍርድ ቤት የሚሰጠው ውሳኔ አሉታዊ ቢሆን እንኳን ለፌዴራል ጠቅላይ ፍርድ ቤት ይግባኝ በአቃቤ ሕግ በኩል የሚቀርብ እንደሆነም ለማሳወቅ እንወዳለን። በሕፃናት ላይ የሚፈጸም ወንጀል በአገር ላይ በትውልድ ቀጣይነት ላይ ሕግም ብቻ ሳይሆን ሰው መሆንን የተቃረነ አውሬነት መሆኑን አውቀን ልንዋጋው ልናስቆመው የሚገባው ነው። ሕግም ብቻ ሳይሆን ፍትህን፣ እኩልነትን፣ ሞራልን፣ ርትህን በአጠቃላይ የተቃረነ ጸያፍ ወንጀል ሲሆን ሁላችንም በአንድነት በቅንጅት በእኩል ተቆርቋሪነት ልንታገለው ይገባል። ወደፊት የሕግ ማሻሻያ ስራዎችንም ታሳቢ አድርገን ድምፃችንን ለመስጠት እድል አለ። በዲሲፕሊን የሚታዩ ጉዳዮች በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮች ካሉ በጥሞና በጥቆማቸው መነሻነት ይታያሉ። ለሕግ ፍትህ፣ ርትህ እንሰራለን። ነፍስሽ ትረፍ ሕፃን ሄቨን። በቃ ይበለን። የአማራ ክልል ፍትህ ቢሮ ነሐሴ 14 2016 ዓ.ም።
ይህንን መነሻ አድርገን ተጨማሪ ሰፊ ሀሳቦችን ልንጋራ እዚህ ስቱዲዮአችን እንግዳ ጋብዘናል። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ስርጸት እና ምላሽ ዋና ስራ አስፈጻሚ የሆኑት ስለሺ ታደሰ ስቱዲዮ አብረውን ተገኝተዋል። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆያችሁኝ።
የህፃን ሄቨን ግድያ እንግዲህ ሁላችንንም ያሳዘነ አጋጣሚ ሆኗል። በእርግጥ ይሄ ተሰማ ታየ እንጂ በጣም ብዙ እንዲህ አይነት አጋጣሚዎች ሊኖሩ እንደሚችል ይገመታልና እንደው እንደ አጠቃላይ በተለይ ከዚህኛው ጉዳይ ጋር ተያይዞ ምን አይነት እንቅስቃሴዎች ነው ያሉት?
እሺ፣ በቅድሚያ አመሰግናለሁ። ያው ድርጊቱ በጣም የሚያሳዝን እና የከፋ ነው። ይህንንም ሚኒስቴር መስሪያ ቤቱ ሀዘኔታውን ገልጾ ቀጣይ ስራዎችን ከሌሎች አጋር አካላት ጋር ንግግርም ተጀምሮበታልም እስከ መጨረሻውም ደግሞ ክትትል የሚደረግበት ይሆናል ማለት ነው።
ጥሩ፣ ይህንን ጉዳይ ጠቅላላ አድርገን ወደ በኋላ ላይ በስፋት ደግሞ እንመለስበታለን። ቀደም ሲል ካነሳነው ሀሳብ ጋር የተያያዘ አንድ መረጃ ደግሞ እጃችን ላይ ይኖራል። የአማራ ክልል ፍትህ ቢሮና የክልሉ ፖሊስ ኮሚሽን እንግዲህ ከወንጀል ምርመራ ጋር ተያይዞ ያለውን ሂደት በማስመልከት መግለጫ ሰጥቷል። ራሄል ፍሬው የመግለጫውን ቃል እንደሚከተለው አዘጋጅተዋለች።
በመግለጫው ፖሊስ የተቋቋመበት ዋና ዓላማ ወንጀልን መከላከልና ተፈጽሞ ሲገኝም በተገቢ ምርመራ ለሕግ ማቅረብ መሆኑን የገለጹት የክልሉ ፖሊስ ኮሚሽን የወንጀል ምርመራ ምክትል ዘርፍ ኃላፊ ረዳት ኮሚሽነር ክንዱ ወንዴ ሐምሌ 25 2015 ዓ.ም ከቀኑ 3 ሰዓት ተኩል ላይ በደረሰው መረጃ ወንጀል ተፈጽሞበታል በተባለው አቶ ጌትነት ባዩ ግቢ ውስጥ በመገኘት ተጎጂን ለአስከሬን ምርመራ ወደ ሆስፒታል በመላክ ተጠርጣሪውን በመያዝ በእስር ላይ አውሎ ማስረጃ ማሰባሰብ ስራውን ማጠናከሩን ገልጸዋል።
ያው የፖሊስ የመጀመሪያ ተግባሩ ወንጀል ከተፈጸመበት ቦታ ከደረሰ በኋላ በወቅቱ አስከሬኑን አምጥቶ ለሚመለከተው ሆስፒታል ቅድመ ምርመራ አድርጓል። የአስከሬን ምርመራ ተደርጎላቸዋል። የሕክምና ሆስፒታል ካደረሰ በኋላም ወዲያውኑ ወንጀል ፈጻሚ የተባለውን ተጠርጣሪ ይህን ተከሳሽ ከላይ ስሙ የጠቀስኩትን ጌትነት ባዩን ወዲያውኑ በቁጥጥር ስር ውሎ ምርመራ የሄደበትና ሌሎች ማስረጃዎችን ያሰባሰበበት ሂደት ነበር። የምርመራ ዘገቡ ውጤታማ የሆነ የተጠናከረ ማስረጃ ያለው ሊያስቀጣና ጥሩ ውጤት ሊያመጣ በሚችል መንገድ መዝገቡ እንዲዘጋጅ በማድረግ ምርመራ መዝገቡ ለሚመለከተው አቃቢ ሕግ በመላክ መዝገቡን ልከናል።
በምርመራው ሂደት መረጃ ለመሰብሰብ ችግሮች እንደነበሩ ያነሱት ኃላፊው በሂደቱ ተጠርጣሪው በከተማው አጋጥሞ የነበረው የጸጥታ ችግርን ከለላ በማድረግ ማምለጡ ችግሩን ውስብስብ አድርጎት እንደነበር አንስተዋል። ሆኖም ለጉዳዩ ከፍተኛ ትኩረት በመስጠት በጥብቅ ክትትል ተጠርጣሪውን በመያዝ ጉዳዩ ፍርድ እንዲያገኝ የክልሉ ፖሊስ የሚቻለውን ሁሉ ስለማድረጉ አስረድተዋል። ሆኖም ረዳት ኮሚሽነሩ እንደገለጹት በወቅቱ የጸጥታ የማስረጃ ውስንነትና የተበዳይ የአቅም ችግሮች ምርመራው ላይ ተጽዕኖ ፈጥረው እንደነበር አስገንዝበዋል።
የሕክምና ማስረጃ የነበረበት እና ፈለገ ላይ የሚቃረን እንደነበሩ ታመለክት ነበር። እሷም እኛም በሰጠነው እሷ በሰጠችው ጥቆማ መሰረት መርማሪዎቻችንና ከሚመለከተው የሆስፒታል አስተዳደር ጋር በመነጋገር ትክክለኛው የሕክምና ማስረጃ እንዲመጣ በማድረግ በኩል ኮሚሽኑ እጁን አስገብቶ ተገቢውን ክትትል አድርጓል የሚል ነገር ናለኝ። ከዛ ውጭ ማስረጃ በማሰባሰብ የነበረው ወከባ እንደምታዩ ቅድም እንዳልኩት ወቅቱ ወንጀል በተፈጸመበት ሰዓትና ወንጀል የተፈጸመበት አካባቢ ትንሽ ጥሩ አልነበረም። ለአካባቢው ለጸጥታ ኃይል ሕግ ለማስከበር ምርመራ ለማጣራት ተረጋግቶ ለመስራት የነበረው ወቅት አስቸጋሪ ወቅት ስለነበር እዛ አካባቢ ምርመራዎች በተናጠል ለመሄድና በምርመራውም በተናጠል በነፃነት ለማጣራት ነበር የተነበረው ጫና። እንደምታውቁት ባህር ዳር አካባቢ እናንተም ስለነበራችሁ አካባቢው እዛ ቆንጠዚና ከሚባለው አካባቢ ጥቂት የጸረ ሰላም ኃይሎች እንቅስቃሴ የሚበዛበት ስለነበር እዛ አካባቢ በቂውን ማስረጃ ለማሳሰብና በወቅቱ ችግሮች የነበሩ ቢሆንም ግን ያን ተቋቁሞ በቡድን ምርመራውን ለማጣራትና ማስረጃ በመሰባሰብ የምርመራ ቡድኑ የሄደበት ነገር በጣም ጥሩ ነገር ግን ወከቦች ነበሩ፣ ችግሮች ነበሩ የሚለው ግልጽ ስለነበረና ወቅቱ የጸጥታ ችግር ስለነበረበት የሚል ነገር አጠቃላይ ከፎረንሲክ ምርመራ አንጻር ትክክል ነው። እንደምታውቁት እንግዲህ ከባህር ዳር አዲስ አበባ መንገድ ዝግ ነበር። አጠቃላይ የአስከሬን ምርመራ የሚደረገው አዲስ አበባ ነው። Plus አዲስ አበባ ወስዶ ምርመራ ለማድረግ የሚያስቸግር አካባቢ የጸጥታ ችግር ስለነበር፣ መንገዶች ዝግም ስለነበሩ፣ ሁለተኛ economical ም ችግር ስለነበር አጋጣሚ በ plane ለመውሰድ አስቸጋሪ ስለነበር እዛ ልክ የፎረንሲክ ምርመራ በማድረግ በኩል ጉድለት አለ የሚለው ነገር መያዝ ነው እና እሱ አካባቢ ላይ ብዙ የሚሄድበት ነገር የለም። ግን ለሞቱ ምክንያት ላስገድዶ መድፈር ምክንያት የሆነው ግን በቂ የሰው ማስረጃና የሕክምና ማስረጃ በቂ ነው የሚል ግምት የነበረው ምርመራ ቡድኑ በዛ ምክንያት በማድረግ ምርመራ መዝገባችን የላክንበት አጋጣሚ ነው የሚል ነገር አለኝ።
ሕፃን ሄቨን ቁንጥጫ በማይገባት ዕድሜና ሁኔታ የተፈጸመባት ወንጀል የክልሉን ሕዝብና የመንግስት መዋቅር ያስቆጣ እንደነበር ያነሱት የክልሉ ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ምርመራው በፖሊስ በኩል በኔባይነትና ተቋማዊ ኃላፊነት በአግባቡ የተጣራና ጠቃሚ መረጃዎች የተዋቀሩበት እንደነበርም አንስተዋል። የምርመራ መዝገቡ የቀረበለት የሰሜን ጎጃም ዞን ፍትህ መምሪያ አቃቢ ሕግም ተጨማሪ ምርመራና ማስረጃዎችን በማጠናከር ክስ በመመስረት ወንጀለኛውን ጥፋተኛ ማስባላቸውን ገልጸዋል። ፍርድ ቤቱም የአቃቢ ሕግ የተከሳሽን ማስረጃዎች ከመረመረ በኋላ የፌዴራል ጠቅላይ ፍርድ ቤት የቅጣት አወሳሰን መመሪያን በመከተል ውሳኔ ስለማሳለፉ ነው ያነሱት።
አቃቢ ሕግ የወንጀሉን ክብደት፣ የወንጀሉን አፈጻጸም፣ የወንጀሉን አሰቃቂነትና የሟችን ዕድሜ ሁኔታ ለፍርድ ቤቱ በአግባቡ በማስረዳት የመጨረሻውን የ25 ዓመት ጽኑ እስራት በተከሳሹ ላይ እንዲወሰን አስደርጓል።
አቃቤ ሕግ ወንጀለኛውን በሞት ፍርድ ሊያስቀጣ ይገባ ነበር የሚሉና በሕፃን ሄቨን እናት በኩል የሚነሳው የከለላ እጦትን አስመልክቶ ከጋዜጠኞች ለተነሱላቸው ጥያቄዎችም ኃላፊ ይህንን ብለዋል።
የተፈጸመው የወንጀል ድርጊት ቅድም እንዳልኩት መሰረት ባልኩት መሰረት አስገድዶ መድፈር አንድ አለ፣ የሰው መግደል ሁለተኛ አለ። ሁለተኛው ክስ ውድቅ የተደረገው እስከ ሞት ያስቀጣል። ከማስቀጣት አኳያ የሚያስቀጣው ግን በማስረጃ ሲረጋገጥ ነው። ስለተጠቀሰ ብቻ እኮ ያስቀጣል። ውድቅ የተደረገው በሱ መሰረት ስለመፈጸሙ ስላልተረጋገጠ ነው። የተጻፈ ሕግ ስለሆነ የሚመራን እኛም ደግሞ የምናስቀጣው በዛኛው ባስረዳ ነው ባረጋገጥ ነው ልክ ስለሆነ ያረጋገጥ ነው ያስገድዶ መድፈሩንና ከአስገድዶ መድፈሩ ጋር ተያይዞ የመጣውን ሞት በማስረጃ ስላረጋገጥም በሱ መሰረት ጥፋተኛ ተብሎ ተቀጥቷል። እሱ ድንጋጌ የሚያስቀጣው ደግሞ ቅድም እንዳልኩት ጣራው 25 ዓመት ስለነበረ ነው እና በዚህ መንገድ የተሰራ ስራ ነው። ከከለላ ጉዳይ ጋር እኛ ጋር አቤቱታ የመጣችው አባረሩኝ፣ አጠቁኝ ሳይሆን እዛ ሲሄድ መዝገቡ ስሰጣቸው ከመዝገቡ ውጤታማነት ጋር ማስረጃው ብቁ ነው ብቁ አይደለም የሚል ቀድሞ መልስ ሰጡኝ የሚል አይነት ቅሬታ ስለነበር ይሄ እውነት ነው እውነት አይደለም ተብላለች አልተባለችም የሚለውን እሱን እያጣራን ያለ ነው እንጂ እኛ ጋር የመጣችው ቅድም ብያለሁ እኮ ስለመባረሯ እያዋከቧት ስለመሆኑ እያጠቋት ስለመሆኑ ዝርዝር ነገር ስላላቀረበች እሱ በቀጣይ በምታቀርበው መሰረት ከለላው የሚደረግላታል እንዲህ የሚያደርጉ።
በመግለጫው የፍትህ መዋቅሩ የሴቶችና ህጻናትን ደህንነት ማስጠበቅን ጨምሮ ወንጀሎች በሚፈጸሙባቸው ጊዜም ፈጣን ፍትህ የሚያገኙበት አሰራር ስለመኖሩ ተመላክቷል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
አቶ ስለሺ ወደ እርስዎ እንመለስ። ያው የህፃን ሄቨንን አሰቃቂ ግድያ እንዲሁም ደግሞ አጠቃላይ የወንጀል ሂደት በተመለከተ መነሻ አደረግን እንጂ ኢትዮጵያ ውስጥ ከጊዜ ወደ ጊዜ በሴቶችና ህጻናት ላይ የሚደርሱ ጥቃቶች እየጨመሩ እየሰፉ ስለመምጣታቸው ብዙ ማሳያዎችን ማንሳት እንችላለን። የእናንተ ሚኒስቴር መስሪያ ቤት ግን በዚህ ጉዳይ ላይ ቀጥታ ጉዳዩም ስለሚመለከተው በተለይ የህጻናትና የሴቶችን ጥቃት ከመከላከል አንጻር ምን አይነት እንቅስቃሴዎችን እያደረጋችሁ ነው?
እሺ፣ አመሰግናለሁ። ያው ሚኒስቴር መስሪያ ቤቱ የሴቶች፣ የወጣቶች፣ የህፃናት፣ የአረጋውያን፣ የአካል ጉዳተኞችና ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን ላይ የሚሰራ ነው። ወደ ጥያቄዎች ላይ ስንመጣ በተለይ ጾታን መሰረት ያደረጉ ጥቃቶችንና በተለይ ደግሞ በህፃናት ላይ የሚፈጸሙትን በተመለከተ ካለው mandate አንጻር አንደኛ የህግ ሀሳቦችን ያመነጫላል፣ ፖሊሲዎችን፣ ስትራቴጂዎችን ይነድፋል ይላል። ይህን አስመልክቶ ዘንድሮ ከተደረገው ነገር ጾታ መሰረት ያደረገ ጥቃት መከላከያ ፖሊሲ ረቂቅ ወጥቷል። አሁን እሱ በሂደት revise ከሚደረገው ከሴቶች ፖሊሲ ጋር አብሮ ሆኖ በዋና ዋና ዘርፍ ነው። ይህ እንግዲህ በተለይ የፖሊሲ ማዕቀፍ ምንድን ነው? ስትራቴጂያዊ አቅጣጫዎችን ሲያሳይ ለሚወጡ ህጎች ደጋፊ ይሆናል፣ አቅጣጫዎችን ነው የሚያሳይ። ስለዚህ አንዱ ትልቁ ስራ ይሄ ነው። ሁለተኛው ስራ የ coordination ስራዎችን የማጠናከር ነው። በተለይ ከፍትህ ሚኒስቴር ጋር በ joint የሚመራ አለ እና ያ ክፍል የተለያዩ አካላትን መንግስታዊ አካላትንም ያቀፈ ነው። ከሱ ጋር በመሆን ስትራቴጂው ዘንድሮ ይፋ ተደርጓል። እዛ ላይ እንግዲህ ያሉ 11 ስትራቴጂዎች አሉ። ስትራቴጂዎቹ ሴቶችንም ህፃናትንም የሚመለከቱ ነው። ስለዚህ እነዚህ አይነት ስራዎች ተሰርተዋል። በዋነኛነት እንግዲህ እነዚህ ነገሮች በወረቀት level ላይ ብቻ መሆን የለባቸው፣ implement መደረግ አለባቸው። ነገር ግን እስካሁን ድረስ ያልነበረ ጾታን መሰረት ያደረገ ፖሊሲ አቅጣጫ እስካሁን ድረስ አልነበረም። ስለዚህ አሁን ወደ ውሳኔ የሚጠበቅ ነው። እሱን በዘንድሮ ዓመት ተሰርቷል። እንግዲህ ሌሎቹ እንግዲህ የ capacity building ከ provision ጋር የ service provision ጋር የተያዘ አሁን ለምሳሌ ያህል በአገር አቀፍ ደረጃ የሚሰጡ አገልግሎት ጥቃት የደረሰባቸው ሴቶችም ህጻናቶች የሚሰጡ አገልግሎቶች standardized መሆን አለባቸው።
እንደገና ደግሞ ይህንን መሰረት ተደርጎ standard SOP ተዘጋጅቷል። ይህንን አሁን ይፋ ተደርጎ ወደ ክልሎችም ይሄዳል። እንግዲህ ብዙ ነገሮች አሉ። ምን አይነት አገልግሎት ማግኘት አለባቸው፣ እንዴት ተደራሽ መሆን አለባቸው፣ ማን ምን ይሰራል የሚል ሁሉ የሚያሳይ ነገር ነው። ከህፃናትን በተመለከተ የ case management እንትን ይፋ ተደርጓል። ምን አይነት አገልግሎት ነው፣ ምን ችግር አለ፣ ከታች መረጃ የሚሰበሰብበት ይሄ ትልቅ initiative ነው። Official ተደርጎ ስራዎች የተጀመሩበታል። ስለዚህ እነዚህ ዋና ዋና ናቸው። ግን እንደ ጠቅለል አድርገን ስናይ ሚኒስቴር መስሪያ ቤቱ ከፖሊሲ አንጻር፣ ከአቅም ግንባታ አንጻር፣ ስርዓትን ከመዘርጋት አንጻር፣ በተለይ ደግሞ የግንዛቤ ስራዎችን ከመስራት አንጻር የሚሰራቸው ይሆናል ማለት ነው። ይህን ስንል በተዋረድ ያሉት መዋቅሮችንም አካቶ ማለት ነው።
የሚደርሱ ጥቃቶችን ለመከላከል ረቂቅ ተዘጋጅቷል እያሉን ነበርና ይሄ ረቂቅ ምን ማድረግ የሚያስችል ነው?
ፖሊሲ ነው፣ የፖሊሲ አቅጣጫ ነው። ምንድን ነው ዋናው የመከላከል፣ ምላሽ የመስጠት፣ የ coordination ስራዎችን ነው፣ direction ኦችን የሚያሳይ፣ እያንዳንዱ ስራዎችን የሚያሳይ ነው ስላልነበረ ማለት ነው። እና ይህንን ደግሞ ከሴቶች ፖሊሲ ክለሳ ጋር አብሮ ተያይዞ አንድ ላይ የሚወጣበት ማለት ነው። ምንድን ነው አቅጣጫዎችን ነው የሚያሳየው ለሚወጡ ህጎች፣ ለሚሰሩ ስራዎች እንደገና ምን አይነት አደረጃጀትና መዋቅሮች መኖር አለበት ሁሉ የሚል የሚያሳይ ነው ማለት ነው። ስለዚህ የፖሊሲ ማዕቀፍ ልክ እንደ ሌሎቹ ፖሊሲ እንትን ይሄ ነገር በፖሊሲ ማዕቀፍ መመራት አለበት የሚለውን መሰረት አድርጎ የተሰራ ነው ማለት ነው።
ስለዚህ ፖሊሲው መቼ ነው ወደ ተግባር የሚሄደው? በእርግጥም ተጨባጭ የሆነ ለውጥ ማምጣት ይችላል ወይ? አሁን ካለው ችግር አንጻር ማለት ነው።
አንደኛ ምንድነው already ይፋ አልተደረገም። በብዙ consultation ኦች ጥናትን መሰረት ተደርጎ የተሰራ ነው። ብዙ አካላትን ያሳተፈ ነው። ክልሎችንም ውይይት የተደረገበት ነው። ስለዚህ እሱ approval ሲደረግ የሚወጣ ማለት ነው። አሁን ላልሽኝ ነገር ሊያመጣ ይችላል። ምክንያቱም እነዚህ በተበታተነው መንገድ የሚሰሩትን ስራዎች እንዲያሰባስብ ይችላል። አቅጣጫዎችን ሊያሳይ ይችላል። እዛ ውስጥ በተለይ አሁን የአዲሱ የፖሊሲ ዝግጅቶች framework ኦች ውጤትንና ለውጤቱ መምጣት ማነው ኃላፊነት የሚወስደው የሚለውን ነገር የሚያመላክቱ policy framework ውስጥ አልነበረም። በአሁን አዲሱ policy framework ኦቹ not only direction ማሳየት ሳይሆን ምንድን ነው expect የሚደረገው፣ ያንን ማን ነው የሚሰራው የሚለው ነገር ተጠያቂነት ለማረጋገጥ ነው። ዋና የፖሊሲው ሲወጣ argument ኦች ነበሩ። አንደኛው የተጠያቂነት ስርዓትን ለማምጣት ያስችላል ነው። ሁለተኛ በሚሰጡት አገልግሎቶች፣ ምክንያቱም ህብረተሰቡ የሚያነሳቸውን ነገሮች ምላሽ ሲሰጥ አመኔታም ይመጣል። ስለዚህ እንደገና ደግሞ የ effectiveness የውጤታማነት ስራዎችንም ሊያቀላጥፉ ይችላሉ። ስለዚህ argument ኦች የፖሊሲው ሲዘጋጅ የፖሊሲ position paper ተዘጋጅቶ ነው። ለምንድን ነው ኢትዮጵያ እንደዚህ ፖሊሲ የሚያስፈልጋት ተብሎ ነው። ስለዚህ እነዛ meet የሚያደርግ ስለሆነ አሁን ቅድም ካልኩሽ ከተጠያቂነቱም አንጻር፣ ከ coordination ማጠናከር፣ ውጤታማነትን ከማምጣት አንጻር ጉልህ ሚና ይኖረዋል ነው።
እንዲህ አይነት አሰቃቂ የወንጀል ድርጊቶች ሲፈጸሙ መረጃው ወደ እናንተ ይመጣልና ምን አይነት ምላሽ ነው የምትሰጡት?
ቅድም እንዳልኩት ነው፣ የ coordination ኑ ነው። Coordination አለ፣ የፍትህ ጋር ምንሰራቸው አለ። እንደገና ክልሎቻችን አሉ። መረጃዎቻችንን ከነዛ እንወስዳለን። ያንን መሰረት አድርገን እንግዲህ ልንሰራቸው የምንችላቸውን ነገሮች ለይተን ከ mandate ኣችን አንጻር፣ ማለትም የፍትህ ስርዓቱ ላይ ጣልቃ በመግባትም ሳይሆን ግን ሊሰጥ የሚችላቸው ተገቢ አገልግሎቶችና ምላሽ እንዲሰጡ ያንን ስራዎች ከጋራ እንሰራለን።
ጥሩ። ከህፃን ሄቨን ጋር ተያይዞ ሚኒስቴር መስሪያ ቤታችሁ መግለጫ አውጥቶ ነበረ በወቅቱ። እንደ አጠቃላይ የጀመራችሁት እንቅስቃሴ አለ ከዚህ ጋር ተያይዞ?
ያ ምንድን ነው ቅድም እንዳልኩሽ ነው፣ የተለያዩ አካላትን ዛሬ ራሱ የፍትህ፣ የጤና የሚመለከታቸው አካላቶችን በክብርት ሚኒስትር ሰብሳቢነት በጉዳዩ ላይ በመወያየት ምን መደረግ አለበት፣ ከዚህስ ወደ ምን ማድረግ አለብን። ልክ ነው። የፌቨን በጣም የሚያሳዝን ነው፣ ስሜት የሚነካ ነው፣ ዘግናኝ ነው። ግን ይህን ተደርጎ ለሌሎቹም የሚሆንበትን ነገር ለማድረግ ንግግሮች ተጀምረዋል። ተግባራዊ የተደረገ ነው ማለት ነው።
መልካም፣ በጣም እናመሰግናለን። በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ስርጸትና ምላሽ ዋና ስራ አስፈጻሚ ስለሺ ታደሰ፣ መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን በኢቲቪ ዜና በቅርብ ቀን ይጠብቁ።
ቲቪ አራት ማዕዘን እንደቀጠለ ነው። ወደ ሌሎች ጉዳዮች እንሻገራለን። በ2017 በጀት ዓመት የልማትና የመልካም አስተዳደር ችግሮችን በመቅረፍ ወደ ተሟላ ሰላምና ልማት ለመግባት እንደሚሰራ የአዊ ብሔረሰብ አስተዳደር ዞን አስታወቀ። በአዊ ብሔረሰብ አስተዳደር በመልካም አስተዳደር ቃልን በተግባር የማረጋገጥ ትልማችንና የአመራሩ ሚና በሚል መሪ ቃል የተጠናቀቀው በጀት ዓመትና አፈጻጸም እንዲሁም የቀጣይ ዓመት እቅድ ግምገማ ተካሂዷል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለ በ2016 በጀት ዓመት በመልካም አስተዳደር፣ በልማትና በሕግ ማስከበር ዘመቻ የነበሩ ክፍተቶችን በጥልቀት መገምገማቸውን ገልጸዋል። ሰላማዊ አካባቢዎች ላይ የመልካም አስተዳደር ችግሮች አለመፈታቱ፣ ልማትን በተገቢው መንገድ አለማካሄድና ሕግ ለማስከበር የነበሩ ውስንነቶችን በአዲሱ ዓመት እንዳይደገም ለማድረግ እየተሰራ ነው ብለዋል።
የመልካም አስተዳደርን፣ የጸጥታን እና አጠቃላይ የአዲሱን በጀት ዓመት የልማትና የመልካም አስተዳደር እቅዳችንን ጭምር ያለፈውን በጀት ዓመት በመገምገም እየተግባባን ያለ ነው። ተመሳሳይና የተናበበ አቋም እየተወሰደ ነው ያለው። ስለዚህ ይሄ ደግሞ በተግባር ሂደት የነበረውን ነገር በውል በአግባቡ ከመረዳት የጀመረ ግምገማ እያደረግን ስለሆነ ግምገማችን በራሱ ችግር ፈቺ ነው ብሎ መውሰድ ይቻላል እና ቀጣይ በተግባር ሂደት ነው ይሄ ቁርጠኝነት ደግሞ እውን መሆኑ የሚረጋገጠው ማለት ነው።
የመድረኩ ተሳታፊዎች በበኩላቸው በአዲሱ በጀት ዓመት የሰላምና የጸጥታ ስራዎች ላይ ህዝቡን በማሳተፍ በትኩረት ለመስራት መዘጋጀታቸውን ተናግረዋል።
2017 ማለት ነው የሰላም ስራችን በተሻለ መንገድ የምንፈጽምበት፣ የህዝባችን የልማት የመልካም አስተዳደር ችግሮች ደግሞ አጽንኦት ሰጠን የምንሰራበት፣ በተለይም አገልግሎት ከመስጠት አኳያ የነበሩብን ስብራቶች ለጸጥታው ስጋትን መሆናቸው በደንብ የተነሳበት ስለነበረ እሱ ላይ በደንብ አበክረን የምንሰራበት ነው። በልዩ መንገድም ልዩ የሆነ ንቅናቄ ፈጥረንም በተሻለ መንገድ ጸጋዎቻችን ለይተንም የምንደግፋቸው ተቋማትም ይኖራሉ።
ህዝብንም ስላላረካን በመልካም አስተዳደር ችግሮች ያልተፈቱ በርካታ ስለሆኑ እነዛን ለመፍታት በዚህ ወቅት መገምገሙና አመራሩ መሳተፉ የድርሻ አካሉ መኖሩ የተሻለ ነው የሚሆን ብዬ ነው የምወስደው።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁ።
የማክሮ ኢኮኖሚ ማሻሻያ ትግበራው በቡናው ዘርፍ የተሰማሩ ላኪዎችንና አርሶ አደሩን ተጠቃሚ እንደሚያደርግ ቡና ላኪዎች ገለጹ። የቡና ምርት ጥራትን ማሳደግ ከዘርፉ የሚገኘውን የወጪ ንግድ ለማሳደግም ወሳኝ ስለመሆኑ አንስተዋል። ወይንሸት ደጀኔ።
ኢትዮጵያ በዓመት ምርቶቿን ወደ ውጭ ልካ የምታገኘው ገቢ ከ4 ቢሊዮን ዶላር አይበልጥም። ከ14 ቢሊዮን ዶላር በላይ ደግሞ የሚያወጡ ምርቶችን ከውጭ ትገዛለች። የማክሮ ኢኮኖሚ ማሻሻያ ትግበራም የንግድ ሚዛን ጉድለቱን መሙላት ከዓላማዎቹ ውስጥ አንዱ ነው። ባለፉት ጊዜያት በቡናው ዘርፍ የተከናወኑ የማሻሻያ ስራዎች ኢትዮጵያ በተጠናቀቀው በጀት ዓመት ከቡና ወጪ ንግድ ከ1.4 ቢሊዮን ዶላር በላይ ገቢ እንድታገኝ አስችሏል። ታዲያ የማክሮ ኢኮኖሚ ማሻሻያ ትግበራው በቡናው ዘርፍ የተሰማሩ ላኪዎችንና አርሶ አደሩን ተጠቃሚ ያደርጋልም ተብሏል።
ማክሮ ኢኮኖሚው ለቡናው ዘርፍ እጅግ እጅግ የምንፈልገውና ስናልመው ለብዙ ዓመታት ስናልመው የቆየን ስለሆነ ለእኛ በቡና ላኪነት እና ሌላ በውጭ ዘርፍ ላለን ሰዎች እጅግ በጣም ጠቀሜታ ያለው ብለን ነው እኛ የወሰድነው።
እንደ ሀገርም እንደ ገበሬም በጣም ነው ተጠቃሚ የሚያደርገንና እንግዲህ በዛ ውስጥ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። አሁን ምንድነው ምርትና ምርታማነት ላይ ቀጥታ ግንኙነት ነው ያለው። ኮንትሮባንድ እንዳይስፋፋ በጣም ጥሩ እንትን ነው። በፊት እንግዲህ በኮንትሮባንድ ይወጣል። እነዛ ሁሉ ደግሞ ጥራት ላይም የራሱ የሆነ ተጽዕኖ ነበረና I think ጠቀሜታው በጣም ብዙ ነው ብዬ ነው እኔም በእኔ በኩል የምወስደው።
የቡና ምርት ጥራትን ማሳደግ ከዘርፉ የሚገኘውን የወጪ ንግድ ለማሳደግ ወሳኝ መሆኑም ተገልጿል።
በቡናው ዘርፍ ላይ ብዙም ልምድ የሌላቸው ሰዎች ዶላር ለማግኘት ብሎ ተቸግረው እዛ ውስጥ የገቡ ስለሆነ አሁን ቡና የሚሰራው ቡናውን ይሰራል፣ ሸቀጡን ከውጭ የሚያስመጣው ሸቀጡን ያስመጣል። ስለዚህ የቡና ጥራት ከሚያበላሹት ነገሮች የዶላርን ለማግኘት በቡና ላይ የሚደረገውን ሽማ ይሄ ማይክሮ ኢኮኖሚው እጅግ በጣም ስለሚቀንሰው በእንደዛ አይነት የተመቻቸ ሁኔታዎችን ይፈጥራል ብለን እንገምታለን።
ገበሬው የተሻለ ዋጋ ካገኘ የተሻለ ጥራት አቅርቦ የፕሪሚየም ዋጋ ይጠይቅበታል ማለት ነው። በተለይ እኛ የምንሸጣቸው ቡናዎች premium ቡናዎች ናቸው። Premium ማለት የበለጠ ገበሬው ከአሁን በኋላ ጥራት ላይ ትልቅ ትኩረት ያደርጋል ማለት ነው። ጥራት ላይ ትኩረት ስለሚያደርግ እንክብካቤ ላይም የተሻለ ዘር መዝራት ላይም ከ research ጋር ነው እኛም የምንሰራው። እነሱን ሁሉ የምንላቸውን ነገሮች ወስደው ማሻሻል ላይ ትልቅ አስተዋጽኦ አለው።
የአረንጓዴ ወርቅ እየተባለ የሚሞካሸው ቡና ለዘመናት የኢትዮጵያ የውጭ ምንዛሪ ገቢ ምንጭም ሆኖ ቀጥሏል። አሁን ላይ ከ15 ሚሊዮን በላይ ሰዎችም ከምርቱ የእሴት ሰንሰለት በቀጥታም ይሁን በተዘዋዋሪ ተጠቃሚ መሆን ችለዋል።
በኢትዮጵያ በተጠናቀቀው በጀት ዓመት ከ11 ሺህ ቶን በላይ የሻይ ቅጠል ምርት ወደ ተለያዩ ሀገራት ተልኮ 2.5 ሚሊዮን ዶላር ገቢ ተገኝቷል። አሁን ላይ በሀገሪቱ በዘርፉ ላይ ከ120 ሺህ በላይ አርሶ አደሮች ተሰማርተውም ይገኛሉ። ወይንሸት ደጀኔ በዚህ ላይ ተከታዩን ዘገባ አሰናድታለች።
ኢትዮጵያ ልክ እንደ ቡናው ሁሉ በሻይ ቅጠል ምርት ዘርፍም በተለያዩ የሀገሪቱ አካባቢዎች በከፍተኛ ደረጃ የመልማት አቅም አላት። የሻይ ቅጠል ምርት አንድ ጊዜ ከተተከለ ለ30ና 40 ዓመታት የሚቆይና በየ15 ቀኑ ምርቱን በመቅጠፍ ገቢ ማግኘት የሚቻልበት መሆኑ ከፍተኛ ኢኮኖሚያዊ ጠቀሜታ ያለው ነው። ከ3 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በተለየ መንገድ ወደ ስራ የተገባበት የሻይ ቅጠል ምርትን የማስፋት ስራ ጥሩ ጅማሮ አሳይቷል። በኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎችም አበረታች ውጤቶች ተገኝተዋል። በ5,000 ሄክታር መሬት ላይ የሚለማው የውሽውሽና ጉመሮ የሻይ ቅጠል ምርትም በኢትዮጵያ በቀዳሚነት ተጠቃሽ ነበር። አሁን ላይ በጥቅሉ በዘርፉ ከ120 ሺህ በላይ አርሶ አደሮች ተሰማርተው ይገኛሉ። የምርቱን የወጪ ንግድ አፈጻጸሙን ስንመለከት ደግሞ በተጠናቀቀው በጀት ዓመት ከ11 ሺህ ቶን በላይ የሻይ ቅጠል ምርት ወደ ተለያዩ ሀገራት ተልኮ ከ2.5 ሚሊዮን ዶላር በላይ ገቢ ተገኝቷል። እንግሊዝ ለውጭ ገበያ ከሚቀርበው የኢትዮጵያ የሻይ ቅጠል ምርት 99% የሚሆነውን በመግዛት ቀዳሚ ስትሆን አሜሪካና ካናዳ ተከታዩን ደረጃ ይዘዋል። እስካሁን ከሻይ ቅጠል የሚገኘው የውጭ ምንዛሪ በዓመት ከ3 ሚሊዮን የአሜሪካን ዶላር አይበልጥም። ባለሀብቶች በዘርፉ በስፋት ባለመሳተፋቸው ኢትዮጵያ ካላት እምቅ ሀብት አንጻር ማግኘት ያለባትን የውጭ ምንዛሪ እንዳታገኝ እንቅፋት እንደሆነባት ይነገራል። የሻይ ቅጠል ምርት በአርሶ አደሩ ብቻ የሚሰፋ ባለመሆኑ ባለሀብቶች ዘርፉን እንዲቀላቀሉ ጥሪ ቀርቧል። ዘርፉ ለበርካታ ዜጎች የስራ ዕድል የሚፈጥር በመሆኑ ክልሎች የሻይ ምርትን ለማስፋት በትኩረት እንዲሰሩም ተጠይቋል።
በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በቀጣዮቹ 11 ቀናት የሚኖረው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስቧል። በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ጠንካራ የዝናብ መጠንና ስርጭት እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በተጨማሪም በሳህል ኃይል የሚፈጠረው ጠንካራ የደመና ክምችት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ ዝናብ ሊያስከትል ይችላል ብሏል። ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ይሄ ወይባ ነው። ይኸው ገባችብን እንተ የገበሬ ቤት ፍየሊቱም እንደው።
ምኑ ላይ ነው የሚገባው?
አሁን በዚህ ክራመድና
እንዴ እዚህ ውስጥ እሳቱ ጋር አልደርስም።
አትደርሽ ምንም እሳቱን በየት አግኝተሽ የአንድ አንድ ሰዓት ግድም ይበቃሻል። በቃ።
ዜና ኢትዮጵያ በቅርብ ቀን። ኢቲቪ አራት ማዕዘን እንደቀጠለ ነው። በኢትዮጵያ ሀገራዊ ምክክር ሂደት ውስጥ አካል ጉዳተኞች ትርጉም ያለው ተሳትፎ እያደረጉ ስለመሆኑ ተገልጿል። እስከ ዳሪኩና አምላክ ይህንን ታሳቢ አድርጋ ተከታዩን ዘገባ አዘጋጅታለች።
የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። የኢትዮጵያ ሀገራዊ ምክክሩ አሁን ላይ እየሰሩ ባሉት ስራዎች የአካል ጉዳተኞችን ተሳታፊነታቸውንና ተካታችነታቸውን ምን ያህል በሚያረጋግጥ ሁኔታ እየሰራችሁ ነው?
የአካል ጉዳተኞች እና የአእምሮ ችግር ያለባቸው ሚሊዮኖች ወገኖቻችን የተለየ ትኩረትን ይሻሉ። ስለዚህ ይህንን በምንልበት ጊዜ እዚህ ውስጥ እነማን ናቸው የሚካተቱት በሚባልበት ጊዜ አዋጃችን ምን ይላል? ሁሉም ሁላቸውም ኢትዮጵያውያን ይላል። ምን ማለት ነው? ይሄ ሁሉንም አካታችና አሳታፊ በሆነ መንገድ ይህ ምክክር መካሄድ አለበት ይላል። ስለዚህ እነኚህ የህብረተሰብ ክፍሎች በዚህ ሀገራዊ ምክክር ሂደት ውስጥ በግንባር ቀደምነት የራሳቸውን ሚና መጫወት አለባቸው። ይሄ እኛ የምንሰጣቸው መብት አይደለም። ይሄ ራሳቸው የሚያስከብሩት መብት ነው።
መረጃዎችንስ ተደራሽ ከማድረግ አንጻር በተለይ ደግሞ መስማት የተሳናቸው communication barrier ወይም ደግሞ የተግባቦት ተግዳሮት ችግር ያጋጥማቸዋልና ይህን ችግር ለመፍታት ወይ በምልክት ቋንቋ ተደራሽ ማድረግ፣ መድረኮችን ሙሉ ማድረግ፣ ወይ ደግሞ ሬዲዮ ለእነሱ ተደራሽ አይደለም፣ በቴሌቪዥን ነው ሊሆን የሚችለው። የቴሌቪዥን ስርጭቶች ላይ የሀገራዊ ኮሚሽን ጉዳዮች ሲኖሯቸው በምልክት ቋንቋ አያይዞ ማቅረብ፣ እነዚህ ጉዳዮች ላይ እንዴት ፈታችኋቸው? ምን ሰራችሁ?
ከመጀመሪያውም የምልክት ቋንቋ ሰዎችን ወደ ከመጀመሪያውም ባይሆን በሂደት ማስገባት ጀምረን ነበር። ግን እኛን ባለሙያዎቹን ከየቦታው እንዲመጡ እያደረግን፣ አሁን ግን ራሱን የቻለ unit ተፈጥሮ ወይም ክፍል ተፈጥሮ ያንን ችግር ቅድም እንዳልኩሽ የሚያይ አንድ ሰው ቢያንስ ተቀጥሯል። አንድ ሰው በቂ አይደለም።
አሁን ላይ የአጀንዳ ማሰባሰብ ስራዎች እየሰራችሁ ነው ያላችሁት። የአካል ጉዳተኛውን ጥያቄ በአጀንዳ ውስጥ ተካቷል ወይ?
ተካቷል ብዬ አምናለሁ። ለምን ብትይኝ መጀመሪያ የኢትዮጵያ አካል ጉዳተኞች ማህበራት ኮንፌዴሬሽን ከሁሉ ቀድሞ አጀንዳ ካቀረቡት ውስጥ አንዱ ነው። ስለዚህ አሁን የኛ አካሄዳችንም ይሄ ነው። እኛ ኢትዮጵያ እዚች አሁን ኢትዮጵያ በምንላት ሀገር ውስጥ እንዲህ በሰላም ፈጥረን ተግባብተን ተፈቃቅደን ተከባብረን የአንዳችንን ባህል የሌላችንን ሃይማኖት ሁሉንም ነገር በጾታም በሁሉም ነገር ተከባብረን ለመኖር ወይም ላለመኖር ተግዳሮቱ የሆኑብን ምክንያቶች ምንድን ናቸው በሚለው ሂደትና በመነጋገሩ በመመካከሩና በመግባባቱ ሂደት ላይ ገበሬዋ ታስፈልጋለች፣ አርብቶ አደሯ ከዚህ ታስፈልጋለች፣ ሁሉም የህብረተሰብ ክፍሎች ያስፈልጋሉ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ የአካል ጉዳተኞችን በሀገራዊ ምክክር ውስጥ ስላላቸው ተሳትፎ ስለገለጹልን እጅግ በጣም እናመሰግናለን።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ኢትዮጵያ ወደ ህንድ ገበያ የምትልካቸውን ምርቶች ለማሳደግ እየሰራች መሆኑ ተገለጸ። ኢትዮጵያ ወደ ህንድ የተለያዩ ምርቶችን ልትልክ በምትችልበት እድል ዙሪያ በአዲስ አበባ ውይይት ተካሂዷል። አባዲ ወይናይ።
ኢትዮጵያ የቡና ምርቷን የሚቀበሉ መዳረሻ ሀገራትን እያሰፋች ትገኛለች።
አሁን ላይ 66 ሀገራት የኢትዮጵያን ቡና በቀጥታ ይረከባሉ። ታዲያ ምርቱን በብዛትና በጥራት በመላክ የሚገኘውን ገቢ ለማሳደግ እየተሰራ ነው። ህንድ በዓመት እስከ 200 ሚሊዮን ዶላር ለቡና ግዢ ወጪ ታደርጋለች። ኢትዮጵያም በህንድ ያለውን የቡና የገበያ አማራጭ ለመጠቀም ፍላጎት አላት።
ከ190 እስከ 200 ሚሊዮን የአሜሪካን ዶላር ማለት ከ40 እስከ 50 ሺህ የኢትዮጵያ ሜትሪክ ቶን የኢትዮጵያ ቡና ማለት ነው። እነዚህ ከ40 እስከ 50 ሺህ ቶን ቡና አዲስ ገበያ ያገኘን ማለት አሁን ላይ 300 ሺህ አካባቢ ደርሰናል። እስከ 350 ሺህ ሜትሪክ ቶን ቡና በአመት መላክ የሚችልበት እድል አለ ማለት ነው። ስለዚህ እንደ ሀገር መነጋገር ያለብን ላይ በጣም very important የሆነ critical issue ዎች ላይ መነጋገር ያስፈልጋል። ስለዚህ እኛ assignment ኡን ወስደን team ተዋቅሮ በዚህ ዙሪያ ላይ እያጠናን የቱ ጋ ነው የምንጠቀመው፣ የቱ ጋ ነው የምንጎዳው፣ እንዴት ነው አብረን መስራት የምንችለው። አሁን ላይ ደግሞ ሁለታችንም ኢትዮጵያም ህንድም የብሪክስ ሀገር አባላት ሆነናል። ይሄ ምናልባት ሊያቀራርበን የሚችል እድል ስላለ እዚህ ላይ በደንብ ለመስራት ቁርጠኝነታችንን እንግዲህ ገልጸንላቸዋል ማለት ነው።
እንደ አውሮፓውያን አቆጣጠር በ2022 በሁለቱ ሀገራት መካከል የነበረው የንግድ ልውውጥ 2.8 ቢሊዮን ዶላር ነበር። ከዚህ ውስጥ የኢትዮጵያ ድርሻ 80 ሚሊዮን ዶላር ብቻ ነው። በኢትዮጵያ የህንድ አምባሳደር አኒል ኩማር በሀገራቱ መካከል ሚዛናዊ የንግድ ልውውጥ ለመፍጠር ኤምባሲያቸው እንደሚሰራ ጠቅሰዋል።
When I went to see the volume of trade, I realized that there is huge potential.
በህንድና በኢትዮጵያ መካከል ያለውን የንግድ ልውውጥ መጠን ስመለከት ትልቅ እድል አለ። ይህ እድል ከህንድ ወደ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ወደ ህንድ ያለውን ገበያ ለማሳደግ ጭምር የሚያግዝ ስለመሆኑ እርግጥ ነው። ኢትዮጵያ ወደ ህንድ በስፋት የምትልካቸውን ምርቶች ለይተናል። ስለዚህ ኢትዮጵያ በብዛትና በጥራት ወደ ህንድ ይበልጥ ምርቶችን እንድትልክ ድርሻችንን እንወጣለን።
And a few more commodities.
ታዲያ ኢትዮጵያ ቡና፣ የቅባት እህሎች፣ ጥራጥሬዎች፣ ጥጥና የከበሩ ማዕድናት ምርቶች ወደ ህንድ ገበያ በስፋት በምትልክባቸው እድሎች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዷል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ የወጪ ንግዷን ለማጠናከር ማሻሻያ ማድረጓን ጠቅሰው የኢትዮጵያ ምርቶች በህንድ ያላቸውን ገበያ ለማሳደግ ይሰራል ብለዋል።
Ethiopia has undertaken significant microeconomic reforms.
ኢትዮጵያ ተስማሚ የንግድ ከባቢ እንዲኖራት የማክሮ ኢኮኖሚ ማሻሻያ ተደርጓል። ግብርናችን ምርታማነቱ እንዲጠናከርና የወጪ ንግድ መዳረሻ ሀገራትን ለማስፋት ስራዎች እየተሰሩ ነው። በህንድ ያለንን የገበያ መጠን ለመጨመር እንሰራለን። የተደረገው የኢኮኖሚ ማሻሻያም የግብርና ምርቶች ይበልጥ ተደራሽ እንዲሆኑ የሚያግዝ ነው።
The liberalization of commodity exports.
ህንድ የኢትዮጵያ ሁለተኛዋ የንግድ መዳረሻ ሀገር ስትሆን የወጪ ንግድ መጠኑን ይበልጥ ለማሳደግ ትኩረት ይደረጋል ተብሏል።
በሆሳና ከተማ በመጀመሪያ ምዕራፍ የ2.6 ኪሎ ሜትር የኮሪደር ልማት ስራ እየተከናወነ ስለመሆኑ የከተማ አስተዳደሩ ገለጸ። የልማት ስራው የከተማዋን ገጽታ ከመቀየር ባለፈ መዲናዋን የቱሪዝም መዳረሻ እንድትሆን ለማስቻልም ያግዛል ተብሏል። ዘገባውን ሪፖርተራችን ቶማስ ኃይሉ አዘጋጅቶታል።
አሁን የምትገኙት ሆሳና ውስጥ ነኝ። እኔ አቶ ዳዊት ኡምደዶ ይባላል። የሆሳና ከተማ ከንቲባ ነኝ። ሆሳና እንደምታውቁ ከ120 ዓመት እድሜ በላይ የቆየች ከተማ ናት። ከሰላም ከማስጠበቅ ባለፈ ህዝቡ የአካባቢ ልማት በጣም የሚፈልግ፣ ለልማቱ የሚቆረቆር፣ ልማት የፈላጊ ህዝብ ስለሆነ እንደ ግሉ ባለሀብት በከፍተኛ ሁኔታ ግንባታ እየፈጸመ ነው። እንደ ሀገርም የተጀመረው ኮሪደር ልማት ከአዲስ አበባ ምርት ተሞክሮ በመውሰድ በአሁኑ ሰዓት በከፍተኛ ሁኔታ ስራ ውስጥ ገብተናል። ከዚህ በኋላ እንግዲህ ሆሳና ውስጥ የተሰራ ያለው 2.6 ኪሎ ሜትር ኮሪደር ልማትን እንጎበኛለን ማለት ነው። በቀጥታ ወደዛ እንሄዳለን። አንደኛ ወሰን ማስከበር ስራ እየሰራን ነው። በተጓዳኝ ደግሞ ስራዎች እየሰሩ ናቸው። ከተማችን ኮሪደር ልማት የጀመርነው ከግንቦት ማለቂያ አካባቢ ነው። ይሄ በከተማው center ስናነሳ 20 ሜትር ነው፣ ወደዚህ ወደዛ 20 ሜትር ነው። በፕላኑ ላይ 40 ሜትር ነው። ይሄን ለማስከበር እንዳያችሁት እነዚህን አፍርሰናል። እነዚህ ቤቶች የፈረሱ ናቸው። ህብረተሰቡ አንድም ከይገባኝ ነፃ እስከምናደርግ ድረስ፣ ፕላን እስከሚከበር ድረስ ፕላን አካባቢ ያሉትን ቤቶች በራሳቸው ጊዜ አምሮበት ነው የፈረሱት። ይሄ ሲያል ደግሞ ነገ ቢዝነሱን ለመስራት ምቹ ሁኔታ እየፈጠርን ነው። በዚህ ኮሪደር እያለቁ ያሉባቸው ቦታዎች ላይ እነዚህን አበባዎች ወስዶ ኮንትራክተሩ ውል በገባ መሰረት ይሄን ይተክላል። ቅድም ያልኳችሁ እዛ ጋር ከነበረው አበባ ውስጥ እንደዚህ በተመሳሳይ መልኩ እንደዚህ እየተተከለ ነው የሚሄደው። ይሄ ደግሞ የምታዩት የመጨረሻ ቴራዞ ማልበስ ብቻ ነው የቀረው። እንዴት ነው ስራው እዚህ አሁን ባለ ምን ችግር አለ?
ችግር የለም። ያለውን ስራ ወቅቱም እያለቀ ስለሆነ ያለውን ቶሎ ለመጨረስ ትግል እያደረገ ነው።
እኛ አንድ የሰጠናችሁ ጊዜ already የደረሰ ስለሆነ ቀንም ማታ ሰርታችሁ ቶሎ ማስረከብ አለባችሁ። ቤት አፍርሰን ለአረንጓዴ የኮሪደር አካል ነው ያደረግነውና በገቡ ውል ከ15 ቀን ወይ እስከ ወር እስከ 3 ሳምንት በኋላ ይሄ ቦታ ቴራዞ ለብሶ አልቆ ኮሪደሩ ቆንጆ ይሆናል ብለን እናስባለን። ኮሪደር ልማት አንዱ አካል የሆነው ከዚህ ውስጥ እንደምታዩት አንደኛ የእግረኛ መንገድ አለ፣ walkway አለ፣ የአካል ጉዳተኛ መንገድ ሳይክል መተላለፊያ አለ፣ አረንጓዴ አለ። እንዲሁም ችግኝ መትከያ እንዳያችሁት በዚህ ልክ መተላለፊያዎች አሉ። መብራት፣ ውሃ፣ ሌሎች utility ዎች በዚህ መስመር ከውስጥ የሚቀበሩ ይሆናሉ። ኮሪደር ልማት ከመስራታችን በፊት ሆሳዕና ውስጥ የሰራ ነው ድንበር ፕላን ማስከበር ነው። የማንም ሰው እኩል ነው የታየው። የመንግስት ግንባታዎች በነፃ ነው የፈረሱት። ቴሌኮሙኒኬሽን ዳይፍ በነፃ ነው። የሀዲያ ዞን ፖሊስ በነፃ ነው። ሌሎች እዛ አካባቢ ጤና ቢሮና ትራንስፖርት ቢሮ በተመሳሳይ መልኩ በነፃ ነው ያፈረሰ ነውና ህዝብም መንግስትም እዚያ ሆሳዕና ውስጥ እኩል ነው። ምክንያቱም ህዝቡ ሁሉም እኩል የልማት ፍላጎት ስላለው ማለት ነው። የፎቅ አካባቢ ላይ ለምሳሌ እዛ ጋር ፕላኗት ለማስከበር እዛ ድረስ አልፎ የሰራ ነው ምልክት ተደርጎበታል። እዚህ ቀይ ምልክት እንደምታዩት ይሄኛው እንደሚፈርስ ይሄ ደረጃ እዚህ ጋር ያለው ይፈርሳል። በባለሙያ የከተማ ኮሪደር በማበላሽ መልክ ተቆርጦ በዚህ ልክ ፎቁ ላይ ይገባል ማለት ነው። ፎቁ ላይ ይሄ ፎቅ ከላይ ያለው አይነካም፣ እነዚህ ይፈርሳሉ። ለእግረኛ ክፍት ይሆናል። ኮሪደር አካል ነው ማለት ነው። እንዴት ናችሁ? ሰላም ነው? ገረማን ነው? ስራ እንዴት ነው? እንዴት እየሄዳችሁ ነው? ቆንጆ እየሄዳችሁ ነው። አሪፍ ነው። በርቱ በርቱ በርቱ። አሪፍ ነው። ይሄ ይፍጠን በተባለ ጊዜ ማለቅ አለበት። አሁን የቀረ የማብራት መስመር ነው። ይሄን ሰሞኑን ያነሳሉ። እነዚህ ችግሮች ናቸው ለእናንተ ሰሞኑን ያነሳሉ። እዛ ያለውን ጨርሰዋሉ። ይሄኛው እንዳያችሁት hardcore እያደረጉ ነው። ከዛ በኋላ ቀሪ ስራዎች እየተሰሩ ናቸው። ቅርብ ጊዜ የተጀመረ ፕሮጀክት ነው። በአንድ ወር አልቆ በዚህ ሀገር የሚከበረው የአሆዴ የሀዲያ የመስቀል በዓል አለ። ለበዓሉ የሚመጣ ታዳሚውም የከተማ ህዝብም በጥሩ መንገድ ሄዶ ከተማውን እንዲቃኝ እንፈልጋለን። በዚህ ልክ እየተሰራ ያለ ስራ ነው ማለት ነው። ይህ ቦታ እንደምታዩት በሆሳዕና ከተማ ማዕከላዊ ኢትዮጵያ ክልል ውስጥ የሀዲያ ዞን ግብርና መምሪያ አካባቢ ይባላል። ቀደም ሲል ይህ ቦታ ሱቆችና የተለያዩ ከተማን ውበት የሚቀንሱ ነገሮች ነበሩ። ከተማ አስተዳደሩ ይህን ቦታ አፍርሶ በዚህ ልክ በውበት እንደምታዩት እዚህ መዝናኛ አለ። ሻይ ቡና ወደፊት ይጀመራል። አሁን በዚህ ሰዓት active አይደለም። ወደፊት እዚህ አካባቢ የወጣቶች ስራ እድል ሊፈጠር የሚችል ልክ አይነት ሰራ ነው። በሆሳዕና ከተማ ውስጥ በ2017 ዓ.ም 7 ኪሎ ሜትር ኮሪደር ልማት ለመስራት አቅደናል። ከዚህ ውስጥ 2.6ቱን ዛሬ ባያችሁ መልክ ተጀምሯል። በቅርብ ጊዜ ውስጥ ሊያልቅ የሚችል ነው። ቀጣዩ 5 ኪሎ ሜትር አሁን ዲዛይኑ ላይ ባለሙያና ሌሎች የሚመለከታቸው አካሎች ከተቹ በኋላ ያን ዲዛይን እየሰራን ነው። ዲዛይኑ ካለቀ በኋላ የምንጀምር ይሆናል። በኮሪደር ስንሰራ ሲተባበር የነበረው ህዝብ ፕላን የማስከበር ወሰን የማስከበር ስራ ቀጥለን እንሰራለን። በዚህ ላይ ሊተባበርን ይገባል። ኮሪደሩ ውብ እንዲሆንና ከተማውን በማሳመር በሚችል ልክ እንደቀር የተያዘውን የኮሪደር ልማት አጠናክረን እንቀጥላለን ማለት ነው።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
ካፍታ በኋላ ጠብቁን ወዳልናችሁ ጉዳዮች ነው የምንሻገረው። ለነገሮች ከመጠን በላይ መጨነቅ ወደ አእምሮ ህመም ሊያመራ እንደሚችል ባለሙያዎች ይናገራሉ። ከአራት ሰዎች አንዱ ከፍተኛ ጭንቀት እንዳለበትም የዓለም የጤና ድርጅት ሪፖርት ያመላክታል። ታዲያ ጭንቀት የሚሰማቸውን ሰዎች ቀርቦ ችግራቸውን ማዳመጥ ጭንቀቱ እንዲቀልላቸው ያደርጋል። የስነ አእምሮ ሕክምና ስፔሻሊስት የሆኑት ዶክተር ረድኤት ሰለሞን ከባድ ጭንቀት በሕክምናውም መፍትሄ እንዳለው ይጠቁማሉ። ብሩክ ተስፋ ያነጋግሯቸዋል። ከራስ አንደበት እንከታተል።
ዶክተር ረድኤት ሰለሞን እባላለሁ። የስነ አእምሮ ሕክምና ስፔሻሊስት ነኝ። በየካ ኮተቤ ጠቅላላ ሆስፒታል ውስጥ በስነ አእምሮ ሕክምና ክፍል በሕክምና ላይ የምገኝ ሐኪም ነኝ። Generalized anxiety disorder ወይንም ደግሞ ይሄ ከፍተኛ የሆነ የጭንቀት ችግር የምንለው እንግዲህ ሰዎች በዕለት ተዕለት ህይወታችን ውስጥ የሚያሳስቡን ወይም ደግሞ ትኩረት እንድናደርግባቸው የሚያስገድዱን ሁኔታዎች ይኖራሉ። እነዛ ጉዳዮች ላይ ከልክ ባለፈ ሁኔታ አብዝቶ በጣም መጨነቅ፣ ስለዛ ነገሮች መብሰልሰል። እነዚህ እንግዲህ ሰዎች አብዝተው የሚያስቡባቸው ጉዳዮች ምን ሊሆኑ ይችላሉ? ስለ ስራ ሊሆን ይችላል። ሰዎች ስለ ትምህርት ሊሆን ይችላል፣ ስለ ትዳራቸው፣ ስለ ገንዘብ፣ ስለ ተለያዩ ጉዳዮች እናስባለን ሁላችን። የእነዚህ ሰዎች ግን የሚለየው ነገር ምንድን ነው? ይሄ ነገር በጣም ከቁጥጥራቸው ውጭ የሆነ ነው። በጣም ስለ እነዚህ ነገሮች በጣም አብዝተው ያስባሉ። ስለ አንድ ነገር አይደለም ብዙ ጊዜ እነዚህ ሰዎች የሚያስቡት ሁለትና ከዛ በላይ ስለሆኑ ጉዳዮች ነው። እንደ ችግር ለማየት ቢያንስ ለ6 ወር ያክል በዚህ ችግር ውስጥ መቆየት አለበት አንድ ሰው። ይሄ ስሜት እየተሰማው፣ ይሄ የጭንቀት ስሜት እየተሰማው በየቀኑ እየመጣ ለ6 ወርና ከዛ በላይ መቆየት አለበት። ከዚህ በተጨማሪ የሰውነት ምልክቶች ሊኖሩት ይገባል። እነዚህ የሰውነት ምልክቶች ምንድን ናቸው? ለምሳሌ እንቅልፍ መቸገር ሊሆን ይችላል። በጣም የተጨነቀ ሰው ይቁነጠነጣል። ብዙ ጊዜ አንድ ቦታ ለመቀመጥ መቁነጥነጥ አይነት ነገር ሊኖር ይችላል። ከዛ ውጪ ሰውነታችን ውጥርጥር ማለት፣ በጣም በምንጨነቅበት ጊዜ ጡንቻዎቻችን ውጥርጥር ይላሉ። መበሳጨት፣ ቶሎ ቶሎ ቁጣ ቁጣ ማለት፣ እነዚህ አይነት ነገሮች በተጨማሪነት ይኖራቸዋል። ጭንቀት አንዱ እንግዲህ ሊከሰትበት የሚችለው ነገር በተፈጥሮ ተጋላጭ መሆን ነው። በተፈጥሮ በጣም ለጭንቀት ተጋላጭ የሆኑ ሰውነታችን ለጭንቀት የሚሰጠው ጭንቀትን የሚረዳበት ከዛ ደግሞ ለዛ ምላሽ የሚሰጥበት መንገድ የሁላችንም የተለያየ ነው። ስለዚህ ተፈጥሯችን በራሱ ተጋላጭ ሊያደርገን ይችላል። ከዛ ውጪ ደግሞ ያደግንበት environment ም ለዚህ ራሱን የቻለ አስተዋጽኦ ያደርጋል። ለምሳሌ በጣም ቁጥጥር የበዛበት ቤተሰብ ውስጥ ማደግ ወይ ደግሞ በጣም ኃይለኛ የሆነ ቤተሰብ ውስጥ ማደግ፣ እነዚህ ነገሮች በጣም ለእንደዚህ አይነት ነገር ተጋላጭ ሊያደርግ ይችላል። ያለፍንበት አደጋ እንዲሁም ደግሞ ያው ባህላችን፣ ያደግንባቸው ነገሮች፣ እነዚህ ነገሮች ራሳቸውን የቻሉ አስተዋጽኦች አሉ። ጭንቀትን መጀመሪያ እንደ ችግር መቁጠር፣ ይሄ ሰው ድሮ ከነበረው ነገር ምን ተቀይሯል የሚሉትን ነገሮች ማስተዋል እና ሰዎች እየተጨነኩ ነው ብለው ሲነግሩ አንዳንድ ጊዜ በቃ ምን ያጨናንቅሃል ብለን ብቻ መተው የለብንም። ምን ያህል ነው ይሄ ሰው እያስጨነቀ ያለው? ምን ያህል ነው እየረበሸው ያለው? ምን ያህል ነው የዕለት ተዕለት እንቅስቃሴውን እንዳያረግ እያስተጓጎለው ያለው የሚለውን ነገር ትኩረት ሰጥቶ መጠየቅ፣ ማናገር ያስፈልጋል። እና ምናልባት እነዚህ ሰዎች ከቁጥጥራቸው ውጭ እየሆነ ከሆነ፣ የዕለት ተዕለት ህይወታቸው ላይ ችግር እየፈጠረ ከሆነ የሕክምና እርዳታ እንዲያገኙ ማማከር፣ መንገር ሊያስፈልግ ይችላል። ብዙ ጊዜ በተመላላሽ ሕክምና መታከም የሚችል ነው። ግን አንዳንዴ በጣም ከፍተኛ ከሆነና ተጨማሪ ችግሮች ካሉ፣ ተጨማሪ የአእምሮ ሕክምና ችግሮች ካሉ ወይም ደግሞ ለህይወቱ የሚያሰጋ ነገር እንደዚህ አይነት ነገሮች ካሉ አልጋ አስይዘን እናሳክማለን። ግን አብዛኛውን ጊዜ በተመላላሽ መታከም የሚችል ችግር ነው። ይህንን ህመም ከማገዝ እና ከማሻሻል አንጻር ማህበራዊ ግንኙነቶችን ማጠናከር እንዲሁም መንፈሳዊ ነገር ላይ ያለን እንቅስቃሴ መጨመር ለህመሙ መሻሻል ራሱን የቻለ ትልቅ አስተዋጽኦ አለው።
የጾታ እኩልነት ሲታሰብ የአውራምባ ማህበረሰብን በቀዳሚነት መጥቀስ ይቻላል። በማህበረሰቡ ውስጥ ወንዶች የሴቶቹን፣ ሴቶቹ ደግሞ የወንዶችን ተግባር በመከወን ለሌላው ዓለም ጭምር ምሳሌ መሆን የሚችሉ ናቸው። ከማህበረሰቡ ሲታሰብ ደግሞ መስራች የሚባሉት ዙምራ ኑሩን ማስታወስ የግድ ይላል። በዛሬው የሳምንቱን በታሪክ ጉዳያችን በ1938 ዓ.ም በዚህ ሳምንት የተወለዱትን ዙምራ ኑሩን አስመልክቶ ሪፖርተራችን መሀሪ አለሙ ያዘጋጀውን ጥንቅር እንከታተል።
በስልጣኔ በለጸግን ያሉ ሀገራት ሰነድ እየሰነዱ በስብሰባ እያባዙ እውን ለማድረግ የሚመኙት ግን ደግሞ እውን ማድረግ ያልቻሉትን እኒህ ሰው ለብቻቸው እውን ማድረግ ችለዋል። ገና በለጋነት ዕድሜያቸው ጀምሮ ከማህበረሰቡ ወጣ ያሉ ጥያቄዎችን በመጠየቃቸውና ሀሳባቸው ሁሉ ተቀባይነት ማጣቱ በአካባቢው ማህበረሰብ ዘንድ መድሎና መገለል አስከትሎባቸዋል። አእምሯቸው ጤነኛ ቢሆን ይህን ሊያስቡ አይችሉም ነበር ተብለው ተራማጁ ሀሳባቸው ከንቱ እንዲቀር ጫና ደርሶባቸዋል። ሀሳባቸው ሁሉ በወቅቱ ለነበረው ስርዓት ፖለቲካዊ ስያሜ በማስከተሉ ምክንያት በተለያዩ የጎንደር፣ የወሎና የጎጃም አካባቢዎችም የትውልድ ቀያቸውን ጥለው ለእንግልት እንዲዳረጉ ምክንያት ሆኗቸዋል። ዙምራ ኑሩ ዓላማ ሲመች የሚነሳ ሳይመች ደግሞ የሚጣል የገበጣ ጨዋታ አይደለም የሚል ብሂል አንግበው ተራማጅ ሀሳብ ይዘው ውሎ አዳራቸውን በጫካ አድርገው የነበረው ሕይወታቸውም ሌላው የዓላማ ጽናት ማሳያ ሆኗቸዋል። ከ5 ዓመታት የተለያዩ አካባቢዎች እንግልት በኋላ ግን እድሜያቸው ገፋ እያለ ሲመጣ ማህበረሰቡም ሀሳቡን ቀይሮ ሳያምንበትም ቢሆን መቀበል ሳይወድ በግድ ማመን ጀመረ። ያኔ ወንዶች የሴቶችን፣ በተቃራኒው ሴቶችም የወንዶችን ስራ ሲከውኑ ማየት አዲስና ያልተለመደ በመሆኑ መነጋገሪያነቱ ቀጠለ። ዓላማ ሲመች የሚነሳ ሳይመች ደግሞ የሚጣል የገበጣ ጨዋታ አይደለም በሚል ንግግራቸው የሚታወቁት ዙምራ ኑሩ ግን እውን አደረጉት። በ1964 ዓ.ም በዙምራ ኑሩ አስተባባሪነት በ19 ሰዎች የአውራምባ ማህበረሰብ በደቡብ ጎንደር ፎገራ ወረዳ ተመስርቶ በአሁኑ ወቅትም ይገኛል። ዙምራ አምስት መሰረታዊ ሀሳቦችን በመያዝ ማህበረሰቡን መሰረቱ። የሴቶች እኩልነት፣ የህፃናት መብት፣ በጤናም ሆነ በእርጅና ምክንያት ጧሪና ደጋፊ የሚሹ ዜጎችን መንከባከብ፣ ለስራ ብቁ ያልሆኑ ወላጆቻቸውን ያጡ ልጆችን መንከባከብን ጨምሮ መጥፎ ንግግርና አሰራርን ማስወገድ የሚሉ ይገኙበታል። ዙምራ ኑሩ በቀለም ትምህርት ብዙም እንዳልተማሩ የሚነገርላቸው ግን ደግሞ የአካባቢውን ማህበረሰብ የአስተሳሰብና የአኗኗር ዘይቤ ከስራና ባህል ጋር አዋህደው ዘመን ተሻጋሪ ሀሳብ ሰንቀው ከሀገር አልፎ ለዓለም በማስተዋወቅ ዝና ማትረፍ ችለዋል። የአውራምባ ማህበረሰብ በአስተሳሰብ ልህቀት፣ በሰው ልጆች እኩልነትና ክቡርነት አብሮ በመኖርና በመተጋገዝ ልዩነት ፈጥሮ መኖርስ እንደ አውራምባ ተብሎለታል። የዘመናዊነት፣ የመልካምነት፣ የበርካታ በጎ ተግባራት መገለጫና እኩልነትን በወሬ ሳይሆን በተግባር እያሳየ ለሌላው የማህበረሰብ ተምሳሌት ሆኖ ቀጥሏል። ዛሬ ላይ ታዲያ ዙምራ ኑሩ የመሰረቱት የአውራምባ ማህበረሰብ በለውጥ አራማጅነቱና በስራ ወዳድነቱ ከኢትዮጵያ አልፎ ለሌሎችም አርአያነቱን አስመስክሯል። እኒህ የአውራምባ ማህበረሰብ ጠንሳሽና መስራች ተደርገው የሚወሰዱት ዙምራ ኑሩ ላመጡት ለውጥና ላስመዘገቡት ስኬት የክብር ዶክትሬትን ጨምሮ የተለያዩ ሽልማቶችን እስከ ማግኘት የደረሱ አንቱታን ማትረፍ የቻሉ ናቸው። ዓላማ ሲመች የሚነሳ ሳይመች ደግሞ የሚጣል የገበጣ ጨዋታ አይደለም በሚል ንግግራቸው የሚታወቁት ዙምራ ኑሩ የተወለዱት በደቡብ ጎንደር ዞን እስቴ ወረዳ በ1938 ዓ.ም በዚሁ በያዝነው ሳምንት እንደነበር ኢቲቪ በሳምንቱን በታሪክ ዘገባው ዘክሯቸዋል።